በደቡብ ወሎ ዞን የሀርቡ ከተማ በከተማ አስተዳደር ደረጃ ተዋቅሮ ስራ ከጀመረ ገና አንድ ዓመቱ መሆኑን የተናገሩት የሀርቡ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሙሁዲን አህመድ፣ ሀገራችንና ክልላችን የገጠመውን ችግር በአንድነት ለመከላከል ህብረተሰቡ ከአጎራባች አካባቢዎችና ከተሞች ጋር በመቀናጀት እየሰራ ነው ብለዋል። በተለይም ደግሞ በከተማ አስተዳደሩና በአካባቢው የሚገኙ ወጣቶች የመከላከያ ሰራዊትን በማጠናከር የአካባቢውን የጸጥታ መዋቅሮችን በመደገፍና በአሸባሪዎች የሚሞከሩ የሽብር ሴራዎችን በመከላከል የወጣቱ ተሳትፎ ከፍተኛ መሆኑን ተናግረዋል።
ወጣቱ ሰፊ ርብርብ እያደረገ ነው ያለው። ከዛ ባለፈ ከክስተቱ ጋር ተያይዞ በዚህ የሰላም ችግር ውስጥ ሆነን በተለይ ከተማችን ሰላም እና አንጻራዊ ሰላማዊ እንዲሆን ሰፊ ስራዎች እየተሰሩ ነው ያሉት። የሰዓት ገደብ ተጥሎ በአግባቡ የጸጥታ መዋቅሩ ፖሊሶቻችን፣ ሚሊሻዎቻችን ከተማ ውስጥ ያሉ፣ ከዛ ባለፈ ወጣቱ ሰፊ ርብርብ ነው እያደረገ ነው ያለው። የሰዓት ገደቡ በተለይ ለተሽከርካሪ እንዲሁም የሰውን እንቅስቃሴ ገድቦ በተለይ ሰርጎ ገቦች አላግባብ ከሰዓት እላፊ ውጭ ገብተው ከተማዋን የሰላም ችግር ፈጥረው ብጥብጥ ወይም ደግሞ ሌላ ክስተት የሰላም ችግር እንዳይፈጠር ሰፊ ስራ እየተሰራ እንዳለ በዚሁ አጋጣሚ ልጠቁም እወዳለሁ።
የሀርቡ ከተማ ወጣቶች በበኩላቸው አካባቢውን ከጸረ ሰላም ኃይሎች እኩይ ሴራዎች ለመከላከል ከፖሊስ አባላት ጋር በመቀናጀትና ለፍተሻ ኬላዎች ትኩረት በመስጠት 24 ሰዓት የክትትል ስራዎችን እየሰሩ መሆናቸውን ገልጸው፣ ይህም ተሳትፏቸው ሰላሙ ሙሉ በሙሉ እስኪረጋገጥ ድረስ ተጠናክሮ እንደሚቀጥል ተናግረዋል።
አካባቢዎችን በኬላና በሮንድ አዳር በየሰፈሩ እና ከተማው ላይ ሁለት ኬላዎችን በማቋቋም 24 ሰዓት ስራ ከመንትኑ ከፖሊስ ጋር በጣም ቤተሰባዊ በሆነ ግንኙነት 24 ሰዓት ጥበቃ ስራ እየሰራ ነው።
ከራስ በላይ ማንም ስለሌለ ወይም ከሀገር በላይ ከሕዝብ በላይ ማንም የለምና ራስን መስዋዕት በማድረግ እስከ ማድረግ ድረስ ያው ራሳችንን ዝግጁ አድርገን ማለት ነው። ሌት ከቀን እንሰራለን በፈረቃ ማለት ነው። 24 ሰዓት ኬላ ይሰራል። Plus ውስጥ ለውስጥ እንደዚሁ እንቅስቃሴ እናደርጋለን እና አሪፍ ነው። ወጣቱም በጣም በፍላጎት ማለት ነው፣ ማንም እንትን ሳይለው በራሱ ፍላጎት ይሳተፋል። ሰዓት ሳናይ እንተጋገዛለን።
ወጣቱና ህብረተሰቡ ከጸጥታ መዋቅሩ ጋር በማደራጀት በተሰሩ ስራዎች በሀርቡ ከተማና አካባቢው በሽብር ቡድኑ የተጠነሰሱ ሴራዎች በየጊዜው መክሸፋቸውን የገለጹት በደቡብ ወሎ ዞን የሀርቡ ከተማ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ይመር አባተ፣ በወጣቶቹ ተሳትፎ በተሰሩ የቁጥጥር ተግባራትም የተለያዩ ሰርጎ ገቦች ከነቁሳቁሶቻቸው ተይዘው ለህግ መቅረባቸውን ገልጸዋል።
ሽብርተኛ ቡድኑ በሀገር ደረጃ አዋጅ ካወጀ በኋላ የአካባቢው ማህበረሰብና ወጣት በማደራጀት ከጸጥታ መዋቅሩ ጋር የጋራ ስራ እንዲሰራ ነው ያደረግነው። በዚህም መሰረት በዋነኝነት ይዘነው ያለነው የኬላ ጥበቃን መሰረት ያደረገ ስራ ነው እየሰራን ያለነው። በዚህም በርካታ ነገሮችን መያዝ ተችሏል። ለምሳሌ ጸጉረ ልውጥ ሰዎችን መያዝ ችለናል። አብዛኛዎቹን አጣርተን የለቀቅናቸው እንደተጠበቁ ሆኖ ምርመራቸው እየተጣራ በፍርድ ቤት ማረሚያ ቤት ያሉ ተጠርጣሪዎች አሉ። በተጨማሪም የህገወጥ የጦር መሳሪያዎች እንዲሁ በዚሁ ኬላ ፍተሻ ላይ ከወጣቱና ከማህበረሰቡ ጋር በተውጣጣው ሰዎች የያዝንበት ሁኔታ ነው ያለው። ስለዚህ ወጣቱና የጸጥታ መዋቅሩ በጋራ በመሆን አሸባሪውን የህወሓት ቡድን የሚልካቸውን ተላላኪዎች በመያዝና በመከላከል በኩል ጠንከር ያለ ስራ እየተሰራ ያለበት ሁኔታ ነው ያለው እንደ ሀርቡ ከተማ አስተዳደር።